የሰላም የጤና የደስታ ይሁን። የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን
መጪው አዲሱ ዓመት አዲሱ ዘመን።
Surprise! እንዴት ናችሁ? ደህና ነሽ? አሁን ከያብ ጋር የመስማማት ነገር ቢኖራችሁ 2018 ወደ ትዳር የመግባት ነገር ይኖርሻል?
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ።
ደስ ይላል ደስ ይላል ያሰብኩት ተሳክቷል። ዝንፉ ተቃንቷል።
አንቺን አንስቶ ሊጠጣ ነው ይሄ ልጅ ምን አስበው ነው ብዬ ነበር።
ከብቸኝነት ኑሮ ወጥቼ በጋራ አንድ ላይ የምንኖርበት ዓመት ይመስለኛል።
ትዳር ምናምን ከሄለን ጋር ነው።
እንደኔ ከይልቅ ሌላ ሰው አለ እንዴ?
አንቺስ?
በጣም በብዙ ነገሮች የተባረኩበት ዓመት ነውና በጣም ደስተኛ ነኝ። በጣም አንቺንም ስላገኘሁ በእጄ ስላስገባሽ የኔ ስላደረኩሽ በጣም ደስ ብሎኛል። እውነት ለመናገር በጣም።
የሰላም የጤና የደስታ ይሁን።
ሰላም እንዴት ናችሁ? ውድ የሄሉ ቲዩብ ቤተሰቦች፣ ዛሬም በድጋሚ ተመልሻለሁ ማለት ነው። ዛሬ በቃ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። የአዲስ ዓመት ዋዜማ ላይ እንገኛለን። ከወዲሁ ለ2018 እንኳን አደረሳችሁ ብያለሁ። የሄሉ ቲዩብ ቤተሰቦች በመላው ዓለም የምትገኙ እንኳን አደረሳችሁ ብያለሁ። እና ዛሬ እንዴት ነው እኔ ወደ ለበዓል ከከሰዓት በኋላ flight አለኝ፣ ወደ ቤተሰብ ሊሄድ ነው እና ምናልባት የሆነ አንዳንድ የማስተካከላቸው ነገሮች አሉና በቶሎ ላልመለስ እችላለሁኝ፣ ሄዳለሁ። I think ሄለንም ለበዓል ወደ family ትሄዳለች እና የአቡጋም አይታችኋል፣ ተስማማን ምናምን የተፈጠረውን ነገር አይታችኋል እና እንደ ጓደኛ የሆነ ነገር አስቤያለሁ። ዛሬ ሄሉ ቤት መጥቼ ቀድሜ ነው የተገኘሁት። እሷም እዚህ ነበረች እና እሷ ቤት ማረፍ እንደምፈልግና እሷ ደግሞ የአቡጋ ቀጠሮ እንደነበራት አውቃለሁ። So ያንን በመጠቀም አንዳንድ ነገሮችን አዘጋጅቻለሁ። እነሱ አጋጣሚ ለበዓል ዕቃ ለመግዛት ራቅ ወዳለ ቦታ ከያቡ ጋር ሄደዋል። So እኔ ለያቡ ደውዬ ወደ ቤት እንደፈለግኳቸው ነግሬያቸዋለሁ። Surprise ላደርጋቸው ነው። እዚህ ጋር እንደምታዩት ወይንም አለ፣ እዚህ ጋርም ዳቦም ገዝቻለሁ፣ ቄጤማም በቃ ቤቱን ፏ አድርጌዋለሁ ከምታስቡት በላይ ማለት ነው። እና ሁሉም ነገር ፏ ብሏል። ከዛ ሌላው surprise ደግሞ ማለት ነው ስንቶቻችሁ ናችሁ ላጤ እንደሆንኩ የምታውቁት? እና ምግብ cook ላደርግላቸው ነው like ምሳ ምናምን ማለት ነው። ምሳ ገና አልደረሰም ምሳ ሰዓት ግን በቃ እነሱ እስኪመጡ ምናምን ምሳ ሰዓት ይደርሳል። እኔም ቶሎ ተጫውተን ምናምን እንዳልኳችሁ በረራ ስላለብኝ ቤተሰብ ጋር ሊሄድ ነው። So ሙያዬን ታያላችሁ። ብዙ አይደለሁም፣ እንደ ማንኛውም ሀበሻ ወንድ እንቁላል መጥበስና ሽሮ መስራት ነው የምችለው። ግን ዛሬ እንደምንም እንቁላልና ስጋ ለመስራት አስቤያለሁ። ስጋ ከስጋ ቤት አስከትፌ ምናምን አምጥቻለሁ። So ሰራለሁ ማለት ነው። እስቲ ምንም በእኔ ሙያ ላይ አስተያየት መስጠት አይቻልም። እነሱም I hope ቆንጆ ምግብ ነው እንደሚሉ እና እስኪ አብራችሁን ሁኑ። ዛሬ ምግብ ልሰራ ነው። ሄለን I think ስሰራ አይታኝ አታውቅም። እና ምግብ ልሰራ ነው። ቤቱ በቃ በጣም አምሮበታል። እንደዚህ ቄጤማ ምናምንም ብቻ ፏ አድርጌዋለሁ። እኔ ከየት እንዳመጣሁት ይሄንን እንትን አላውቅም። እሷ ስትመጣ ቡናም ታፈላለች ምናምን። በቃ እኔ ያው ቡና አልወድም ታውቃላችሁ። ፏ እናደርገዋለን።
ሜዳው ሸንተረር ጋራው ባበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር።
አሁን እስቲ ወደ ምግብ እንሄዳለን። እሺ፣ መጀመሪያ ሸሚዛችንን እናስተካክል። እንደነገርኳችሁ ሁለት አይነት ምግብ ብቻ ነው መስራት የምችለው። ዛሬ ግን ልጠበብ አስቤያለሁ እና ሁሉም ነገር ready አድርጌያለሁ። ያው የሄለንን kitchen ከዚህ በፊትም ስለማውቀው አብዛኞቹ ነገሮችን ready አድርጌያለሁ። ያው እዛ ጋር ቲማቲም፣ ሽንኩርት፣ ሁሉም ነገር። መጀመሪያ ካሜራማን እዚህ ጋር ጠብቀኝ፣ እጄን መታጠብ አለብኝ። እስቲ እንግዲህ ዛሬ ሊለይልኝ ነው። አሁን እንዴት ነው የሚከተፈው? ጌታዬ ሆይ። እሺ፣ የሽንኩርቱ መተለቅ እንዴት ነበር ካሜራማን? ይሄንን እዚህ ጋር ላድርገው እንዴ? እንዳላለቃቅስባችሁ ነው፣ ግን it's okay። እንደነገርኳችሁ ምንም ላጤ በሆንም ምግብ ቤት የማብሰል ነገር ላይ ብዙ አይደለሁም። እስቲ አብረን እናያለን። አረ እንዴት ነው? እኔ ከምግብ ቆይ ቆይ አትቅረጸኝ። ይኸውላችሁ ከምግብ አሁን እኔ እንደ ሽንኩርት መክተፍ የሚያስጠላኝ ነገር የለም። እና family በዓል እንዴት ነው ዝግጅት? የበዓል ዝግጅት እኔ ጋር ይኸውላችሁ family ዎች ጋር ሄጄ ላሳልፍ ነው። I hope እናንተ ጋርም ቆንጆ በዓል እንደሚሆን። ይህንን አደቀዋለሁ። ቆይ በደንብ ላጤነት ብዙ ነገር ያስተምራል እና ላጤነት ይለምልም። ወይኔ ሽንኩርቱ ግን ጌታዬ ሆይ።
የሰላም የጤና የደስታ ይሁን። የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን
መጪው አዲሱ ዓመት አዲሱ ዘመን
የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን
አዲሱ ዓመት አዲሱ ዘመን
የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን
አዲሱ ዓመት አዲሱ ዘመን
በአበቦቹ ደምቀን በተፈጥሮ ጸጋ
አዲሱ ዓመት አዲሱ ዘመን
እስኪ ሰብሰብ ብለን በፍቅር እናውጋ።
አዲሱ ዓመት አዲሱ ዘመን
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
አዲሱ ዓመት አዲሱ ዘመን
ያለፈው አለፈ ይሳቅ የተከፋ።
አዲሱ ዓመት አዲሱ ዘመን። የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው ባበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እስኪ ልልል።
እንዲህ እያልን አሁን family ወደ መጨረሻው እንትን ብለናል። አስቸገረኝ እና ሁለት ምግብ በአንዴ መስራት አልቻልኩም። So ቀድሜ ጥብስ ሰራውና እንቁላሉን አጥፍቼ ቆየውን። አሁን በቃ እዚህ ጋርም ቃሪያ ከተፍኩኝ፣ ጥብሱ አልቋል። ቂቤና ቃሪያ ብቻ መጨመር ነው የቀረኝ። እዚህ ጋር አሁን እንቁላሌን እመታለሁ። ይሄ አሁን መምታት ራሱ እዩ እስቲ በእናታችሁ እንደው አንዳንድ ወንዶች ሙያ ከኔ ተማሩ። እኔ ጨው የማደርገው እንቁላል ውስጥ ነው። So አናደርግም ጨው። እዛኛው ጥብሱ ጋር እንዳልኳችሁ ስለጨረስኩ ሰርቼ ቂቤና ቃሪያ ብቻ ነው የሚቀረኝ። የሳይ እስቲ ቆይ አሁን እችን እዚች ጋር እናደርግና አቤት
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸማን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ እንኳን አደረሳችሁ፣ እስኪ ልልልልም በል እስኪ ልል በሉላችሁ። እንኳን አደረሳችሁ እንኳን አደረሳችሁ፣ እስኪ ልልልልም በል እስኪ ልል በሉላችሁ።
የሰላም የጤና የደስታ ይሁን። የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት
finally ሁሉም ነገር አልቋል። አየኔ ሙያ፣ አየኔ ሙያ። እሺ እንግዲህ አሁን እኔ ከምግብ ሰርቼ ከሚያስጠላኝ ነገር አንዱ ዕቃ ማጠብ ነው። እሱን ሄለን እንግዲህ በቃ እንደፈረደባት ታጥበዋለች። እስከዛ እነሱን እንጠብቃለን። Remote የት ጋ ነው? እስኪ ሙዚቃ የበዓል ምናምን እንዴት ነው ካሜራማን? እቺ ነገር መከፈት አለባት። እስኪ ና እስከዛ ቀረብ ብለህ ካሳያቸው እጅን ምናምን ተጣጠብ።
እናጋ
አዲሱ ዓመት አዲሱ ዘመን፣
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
አዲሱ ዓመት አዲሱ ዘመን፣
ያለፈው አለፈ ይሳቅ የተከፋ።
አዲሱ ዓመት አዲሱ ዘመን።
እንዳያችሁት አሪፍ ነው እንደምትሉኝ አልጠራጠርም። በቃ እነሱም እየደረሱ ነው። እኔም እስከዛ ሙዚቃ ልክፈት። እሺ ምንድን ነው እነዚህ ሰዎች ግን ደርሰናል ካሉ ስንት ሰዓታቸው? እስቲ እስከ ማን ነው ደግሞ ይሄንን አሻንጉሊት ሄለንን ብቻዋን ስትሆን የሚያዳው
እንዴ ምንድን ነው?
ምንድን ነው እንደዚህ?
Surprise!
ምንድን ነው?
እንዴት ናችሁ?
ሰላም ነው?
ደህና ነሽ?
እንዴት ነህ? ሰላም ነው?
ምንድን አስበው
ምንድን ነው?
አንቺ ሁለተኛ ሰላም እያልኳት ነው። ቅድም እኮ ለባብሳ
ይሄ ሁሉ ነገር ምንድን ነው?
Wow! እንዴ አንተ ቁልፍ የወሰድከው ለዚህ ነው?
እንዴ አዎ።
ወይኔ!
እንዳለ እሱ እዚህ ታውቂ ነበር?
አይ ቅድም ቤት ወደ አንቺ መሄድ እፈልጋለሁ ሲለኝ ቁልፍ
እሱ እንዴ
ቆይ ምግቡን ሁሉ አንተ ነው የሰራኸው ወይስ ወርቄ ሰርታለች?
ሰጠሁት እኮ። ማን ነው የሰራው?
ኧረ ምን አሁን እዚህ ከእኔ ውጭ ማን አለ አሁን እዚህ ቤት ውስጥ?
አርፍደህ ሰርታ ሊዳ ነው የሚሆነው። ይሄን ሁሉ አንተ ነው የሰራኸው?
ኧረ አትቀልዱ guys፣ ምን ሆናችሁ ነው?
እንደዚህ ትችላለህ?
ያማችኋል እንዴ?
ልዑል አንተ ነህ?
ያማችኋል ወይ እንዴ? እኔ ነኝ
አንተ መሆን አለብህ። ከህይወቱ ምግብ አይመስልም። ምንድን ነው
ማለት
እንደዚህ ነው የሰራው?
እንዴ? ተው እንጂ።
ታውቅ ነበር እንዴ አንተ?
አይ አላውቅም፣ ግን ይሄ ግን ከህይወት አለ።
አይ ደውለህ ይዛ ኑ ነው ያልኩት።
ይሄ የሚበላውን ምግብ ከፍሪጅ አውጥተህ መጨረሻ ታደርገዋለህ?
ወርቄን ስሪልኝ አትላትም?
ኧረ እኔ ራሴን ገዛዝቼ የመጣሁት አንድ ሰውዬ ገና ከሆኑ አባወራ አባወራ ጨዋታ እንጂ እንዴት ነው ነገሩ? እንዴ አሁን እኔ እኮ ጥብስ ነው የጠበስኩት።
አይ
የምን አባ ቀይ ወጥ ነው የምትለው?
ወይኔ ግን ልዑል የምር የምር በጣም አመሰግናለሁ።
ለምን?
ስራህንና ያረከውን ነገር ሳላደንቅ አላልፍም። ግን ይሄ ምግብ አይደለም።
የእውነት ጌታ የምር።
እሺ ላስረዳችሁ። እንትን ነው፣ ዛሬ ከሰዓት እንደሚሄድ ታውቃላችሁ ወደ በኋላ እና አንድ እሱ ነው።
ያ
ነገ ደግሞ አዲስ ዓመት ነው ታውቃላችሁ። ዛሬ ዋዜማ ላይ ነው ያለ ነው።
አዎ አዎ
እንዴት ነው የበዓል ድባቡ ምናምን አንተ ጋር እንዴት ነው?
እኔ ጋር ያው ቤተሰቦቼ ጋር ልሄድ ነው።
ደስ ይላል?
አሪፍ ነው።
Okay።
እስኪ እናንተ ጋር ያለውን ነገር በዛው ለቤተሰቦቻችን ታሳውቃላችሁ አይሻልም?
እኛም ጋር ያለው ነገር በእኔ በኩል በተለይ እሱም ሊሄድ ነው፣ እሷም እሄዳለሁ እያለች ነው በዓልን ጥላኝ እና ብቻዬን ነው የምሆነው። የምትሏትን በሉልኝ እና እኔ ጋር እንድትሆን አስቀሩልኝ። ቢያንስ ይሄን በዓል አዲሱን ዓመት አብረን አንተም ንገራት እንዳትሄድ ንገራት
እኔ ምንም አይደለም በዚህ ጉዳይ no ምንም አይደለም። አይ ሁሉም ሰው ከ family ጋር ቢያሳልፍ ጥሩ ነው።
አዎ
እኮ ይሄን ዓመት ለአንድ ዓመት ለመስቀል ትሄዳለች ነው አይደለም?
ለአንድ ዓመት ከዚህ በኋላ ብዙ ጊዜ አንድ ላይ ልትሆኑ አይደል? እንዴት ነው ነገሩ?
ለመስቀል ትሄዳለች። ቆይታ ነው የመጣችው አይደለ?
ለመስቀል ትሄጃለሽ እንዴ?
ለመስቀል ትሄዳለች።
መስቀልማ
ባለፈው ስለት ሲፈታ ሂዳ ነበር አይደል?
አዎ ሄጃለሁ።
ስለዚህ አሁን አስፈላጊ አይደለም መሄድሽ። ቤተሰብ ጋር መደወል ካለብሽ ደውዪ፣ እኔ አልደውልም፣ ግን አንቺ ደውዪና ንገሪያቸው።
ቤተሰብ
በዓልን አብረን ነው።
እስቲ ቆይ ላስብበት ትንሽ።
ያው እንግዲህ እሷም ትሄዳለች። አንድ በቃ ሁለታችንም አገሩን ሊያይ እንጂ flight ሰዓታችን ይቀራረባል አይደለ?
እውነት እንኳን አደረሳችሁ በመጀመሪያ ለአዲስ ዓመት ለዋዜማው። እንግዲህ ዋዜማ ላይ ነን ያለነው ሁላችንም እንኳን አደረሳችሁ። እንግዲህ አዲስ ዓመት ያሰብነው ሁሉ ነገር የሚሳካበት ዓመት ይሁንልን።
አሜን።
እንግዲህ ሳናስበው by the way ይሄ ዓመት በጣም ነው የሮጠብኝ።
እንዴ
ለምን እንደሆነ አላውቅም።
ለሁሉም ሰው ይህ ዓመት በጣም
መስከረም፣ ጥር፣ ነሐሴ ብሎ ጳጉሜ ነው የዘንድሮ ዓመት።
አዎ እና ልዑልም እንግዲህ ቤተሰብ ጋር ሊሄድ ነው እያለኝ ነው።
በዚሁ አጋጣሚ ሄሉ እስቲ ቶሎ የመመለስ ሀሳብ የለኝም።
ማለት
ምን ማለት
የምሬን ነው።
ኧረ
ምን ታደርጋለህ እዛ ሄደህ?
አንዳንድ እዛ ማስተካከላቸው ነገሮች አሉ።
አልገባኝም። ማለት ምን ማለት ነው
እዚህ ታውቃላችሁ ስራም ምንም አሁን እየሰራውም ስላልሆነ
እንዴ? ልዑል የምር ምን ማለት ነው? ልዑል አልገባኝም። ኧረ ልዑል ጌታ እንዴ ምን ማለት ነው?
no አይ እንደዛ እኮ አይደለም። ያን ያክል ቶሎ ላልመለስ እችላለሁ ነው እንጂ እኮ እቀራለሁ ማለት አይደለም።
ማለት አልመጣም ማለት እንዴ በዓል አሳልፌ እመጣለሁ ብለህ እኮ ነው የምትሄደው።
አሁን እዛም ያለው ነገር ያ ግን አሁን ሳስበው ያው አንድ ላይ ተጫውተን እንለያይ ብዬ ነው ስለምዘጋ።
ነው አይደለም። ይኸውልህ እንደዚህ መብላት መጠጣት ብቻ እኮ አይደለም።
ወዴት ነው? የምን መለያየት ነው?
እኛ አንድ ላይ አሁን ቤተሰቦች ነን አይደል? ባለው ነገር እኛም እናግዛለን። ቤተሰብ አብረን እንተጋገዛለን።
ልዑል የምር ማለት አለን አንድ ላይ ሆነን ሁላችንም ያው በቃ እንተጋገዛለን።
ገብቶሃል? አዎ፣ እኛ ማድረግ የምንችለውን ያክል እናደርጋለን።
እና ደግሞ አንተ ሄደህ አልመጣም ማለት ምንድን ነው?
በአቅም
አይ እስኪ ማዘርም ለአንዳንድ ነገር እፈልጋለሁ ስላለችኝ እስኪ ያለውን ነገር
ምን
ኧረ ልዑል
check አድርጌ እኔ በፊትማ ለአንድ ሳምንት ምናምን ነበር ያሰብኩት፣ ግን አሁን ከዛ በላይም ሳልቆይ አልቀርም እና ለዛም ነው ያለውን ነገር ትላንትም የተፈጠሩት ነገሮች አሉ።
ያክል ጊዜ ልትቆይ ነው ያሰብከው? ቆይ የምርህን?
ያንን ምናምን በጠረጴዛ ዙሪያ እንድንፈታ ነው።
እንዴ ልዑል ምን ማለት ነው?
ዛሬ እንደዚህ መከፋት ምናምን አያስፈልግም። እንደዚህ እኔ ምግብ ሰርቼ ምን የጠበቅኳችሁ፣ አረ ሄሉ እንደዛ እኮ አይደለም፣ ማርያም እንደዛ አይደለም።
እንዴ ነው የማይከፋኝ? እንዴ አንተ ምን ሆነህ አልመጣም እያልክ እኮ ነው።
ያሉትን ነገር አመቻችቼ እመለሳለሁ፣ ግን ቆያለሁ።
ኧረ ልዑል እንዴ በስመ አብ ምን ሆነህ ነው?
እስቲ አሁን ቆይ like እንዴት ነው
እመጣለሁ ብለኸኝ አልነበር እንዴ? ሄጄ እመለሳለሁ እኮ ነው ያልከው። ታዲያ ምንድን ነው አሁን?
እኮ ትንሽ ጊዜ ነው ሄሉ፣ እንደዚህ መሆን አያስፈልግም። አሁን ላይ ዛሬ ዋዜማም ነው።
እንዴት ነው እንዴ? ለምን አልፈልግም እንዴ?
አሁን እዚህም ደግሞ እንትን
ከሳምንት በኋላ ምናምን
እስኪ በቃ እሺ እናስብበታለን አይሻልም?
ምንድን ነው ማሰብ?
አሁን እዛ ጋ ሆኜና አንዳንድ እሺ አሁን ይኸውልሽ ቡናም ታፈያለሽ መቼም እኔ ቡና አላፈላም፣ እንደዚህ ካደረግኩ ይበቃል።
እሺ በለኛ፣ እኔም ደስ እንዲለኝ እሺ በለኝ እንዴ። እኔ አፈላለሁ።
ከዛ ደግሞ እሺ ይኸው እኔ ሁሉን ነገር ready አድርጌያለሁ፣ ምግቡን ስጭን ምናምን ያ
የምር በጣም ነው ደስ ያለኝ። የምር ያብ ደስ አይልም?
በጣም በጣም ድካምህን ሳላደንቅ አላልፍም።
እሺ ያብ
የእውነት
ሁሉ ነገር በጣም ነው የሚያምረው።
አንድ ስራ ልስጥ ለአንተ። አንተ ወይን ክፈትና ቅዳልን፣ አንቺ ደግሞ ምግቡን አስይዥን አይሻልም?
በጣም ነው ደስ የሚለው።
ወይኔ
ምግቡም ሳይቀዘቅዝ ቢያንስ ትኩስ ነው እንብላው።
እና አንዳንድ ጨዋታዎችን እንጨዋወታለን።
ከምግብ በኋላ ነው በፊት ምንጨዋወተው?
ምን ወይኑ ምግብ እየበላን እንጫወታለን።
Okay፣ እሺ።
እሺ።
የክረምቱ ወር አልፎ ለበጋው ለቋል። ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ በዘመድ መሰብሰቢያ። አበባየሆይ ሲባል ሆያ ሆየው ሲጨፈር አውደ ዓመቱ እንዲህ ያምራል ካንተ ጋማ ይሰምራል። እንኳን አደረሳችሁ እንኳን አደረሳችሁ፣ እስኪ ልልልልም በል እስኪ ልል በሉላችሁ። እንኳን አደረሳችሁ እንኳን አደረሳችሁ፣ እስኪ ልልልልም በል እስኪ ልል በሉ።
ለበጋው ለቋል፣ ሜዳው ሸንተረር ጋራው በአበቦች ደምቋል። ሸሞን ማናዬ ውብ ሽቅርቅሩ እንዳማረብህ ናልኝ የኔ ኩሩ። በወራት መጀመሪያ በአዲስ ዓመቱ መግቢያ በልፈጥነ ድረስልኝ።
እንዴት ስትበሉ በስመ አብ ወወልድ ወመንፈስ ቅዱስ ስላሴዎች ባርኩት።
እንዴ ታደስ።
እስቲ እንግዲህ ቀመሱና ውረዱብኝ ወይ አመስግኑኝ።
አሜን አሜን አሜን። ሲታይ ምግብ አይመስልም እውነት ለመናገር። እስኪ ቀምሰን ነው ልናውቀው የምንችለው።
እንደ ይሄ ልጅ ግን በጣም ነው እንዴ ሙያ
ያው
አዎ
ያለህ አንተ ግን። ቆይ ጌታን እስቲ ቆይ አንድ ቀን ይሰራል
እኔ ያሳያለሁ።
አዎ ግድ ነው። ኦ
በለው። አታስቀኑኝ እንጂ single ነቴን እንድጠላው አታርጉኝ። እንዴት ነው ነገሩ?
እየፈለግን ነው by the way ትዳር ነው አጋር የምትሆነ ሴት። ለዛ እኮ ነው ልሂድ ያልከው። የሆነ ሴት ብትኖር እዚህ ትቀራለህ፣ ግዴታ ይሆንብህ ነበር።
እስኪ እናያለን ወደፊት።
አሪፍ ነው፣ ይጣፍጣል።
አረ እንዴት ነው ዝም አላችሁ እኮ? አልተመቸሽም እንዴ ይሉ ወይ አልተመቻችሁም መሰለኝ። አረ በጌታ አታስጨናንቁኝ፣ ዝም አትበሉ። አይጣፍጥም ሄሉ
እንደሚታየው አይደለም፣
አይ ብዙም እኔ አልተመቸኝም።
ከላይ እንደሚታየው አይደለም፣ ያው አይደለም
እኔ አልተመቸኝም። እኔ አልተመቸኝም።
የምራችሁ ነው?
ያው ምንም ችግር የለውም እኮ፣ ያው ዋናው ማሰብ ነው። ያው
ማሰብ በቂ ነው።
እንደዚህ ሰርቼ
አዎ
እውነት ለመናገር
ለእኔ ግን ይጣፍጣል እንዴ? ለእናንተ ለምንድን ነው የማይጣፍጣችሁ?
ለአንተ ነው የሚጣፍጠው።
የራሴ እጅ ሆኖብኝ ነው። አይ ባይጣፍጣችሁም እንዴ አትጎራረሱም? አይ የምርሽን ተናገሪ ሄሉ፣ አታስደብሪኝ።
አይ
አንቺ በእናትሽ ይደብራል። ባይጣፍጥም እኮ ለእንትን ይጣፍጣል ይባላል።
ሰርተህ ታውቃለህ ግን ከዚህ በፊት ነው? ዛሬ የመጀመሪያ?
ያው ታውቃላችሁ ላጤ ነኝ፣ ግን እንደዚህ ለብዙ ሰው መስራት ምናምን አልችልም።
አይ አያውቅም። ገና የመጀመሪያ ነው መሰለኝ የሚሰራው።
እኔ ላጤ እንደሆንኩ ታውቃላችሁ።
ላጤ ማለት ጣፈጠም አልጣፈጠም ያው ለራስህ ሰርተህ ትበላለህ ማለት ነው።
እንደዛ ነው። እሺ አሁን ምንድን ነው ጣፍጧችሁ ነው የምትበሉት? ሳይጣፍጣችሁ ነው? አንድ ነገር
እርቦናል፣ ደክሞናል እና ለዛ ነው ቤት ሄደን እንበላለን ብለን ስለነበር።
ልዑል ኧረ እኔ ስቀልድ ነው። የእውነት አንደኛ ነው።
ማርያምን
እግዚአብሔርን እጅ ይባረክ።
አሜን።
ማርያምን አንደኛ ነው። ቤተሰብ በጣም ነው የሚጣፍጠው።
እንዴት አድርጌ cheers ልበላችሁ በእናትሽ። መልካም አዲስ ዓመት እንግዲህ ከወዲሁ።
መልካም አዲስ ዓመት።
መልካም አዲስ ዓመት ልዑል። እንግዲህ ውለታ በዛብኝ።
በጣም
ያ እንዴት ነው እየበላችሁ አንዳንድ ነገሮች ብንጠያየቅ ምን
የምር
ደስ ይለኛል።
ትላላችሁ?
ደስ ይለናል።
ምን አስመልክቶ ነው ጥያቄው ግን?
ጠይቀን
እንዴ በዓል አይደለ? ያው እነሱም እንዲያውቁ ምናምን አንዳንዴ ያው በዓል ነክ
እና የባል ጥያቄ ነው። ዶሮ ስንት ገባ፣ በግ ስንት ገባ ነው።
ወደፊት እንግዲህ።
እሱን የዛሬ ዓመት እንጠይቃቸዋለን። እንዴት ነው ዘንድሮ ስንት ገባ ዶሮ? እሱ ነው ያ። ሄለን ሁለታችሁም በተራ በተራ ትመልሱልኛላችሁ። የአዲስ ዓመት እቅዳችሁ ምንድን ነው? የ2018 የ2018 ምንድን ነው የምትሳሳቁት? ተናገሩን የተባላችሁት እኮ።
ሌላ ጥያቄ የለም ከዚህ ውጪ። ለመሰለህ እንዴት መሰለህ፣ አንዳንዴ ምን ይሆናል እቅድህን ለሰው ስትናገር አይሳካም እና ምናልባት ጭራሽ የአዲስ ዓመት እቅድ ሲሆን ደግሞ ትልቅ ነገር ነው የምታቅደው እና ለሚሰማ
አይ በቃ እኮ ብዙ ነገር ሳይሆን አንዳንድ ነገሮችን ቢያንስ ተናገሩ። ምንድን ነው
እኔ እንዳጠቃላይ ቢያንስ በዚህኛው ዓመት ከብቸኝነት ኑሮ ወጥቼ በጋራ አንድ ላይ የምንኖርበት ዓመት ይመስለኛል።
ትዳር ምናምን ከሄለን ጋር ነው።
እንደኔ ከይልቅ ሌላ ሰው አለ እንዴ ታዲያ?
አንቺስ? አንቺ ምን አስበሻል?
ያው አዲስ ዓመት ብዙ ታቅዳለህ። ሁሉም ነገር አይነገርም። እግዚአብሔር ያው ያሳካው ነው የሚባለው። እንግዲህ አዲስ ህይወት ጀምረናል። ፈጣሪ መጨረሻውን ያሳምረው ነው የምለው።
እንዴ ጀምረናል ማለት ጀመራችሁ እንዴ? እንዴት ነው ነገር?
ልንጀምር ነው።
ልትጀምሩ ነው ገና?
አዎ
እነሱ እንደዛ ነው የሚባለው።
እየጀመርን ነው፣ እዛው ላይ ነው።
አዎ።
አንቺ ገና እየተግደረደርሻል። በአንድ ሺህ ይባላል እንዴ?
ምንድን ነው የምጠብቀው ከዚህ በላይ?
ምን አይነት ዘመን ላይ እንደደረስን ነው የሚያሳየው።
ከፍላጎቷ የሚታወቅ ነው እና መግደርደሩ that much አስፈላጊ ነገር አለ።
Okay ካላችሁ እሺ። እና አሁን እንዴት ነው? አረ ምግብ ጨምሩ በእናትሽ።
ኧረ
ሌላ ጥያቄ አለ? በጥያቄ ልታጨናንቀን ነው ወይስ?
ያው እንግዲህ አሁን በልተን ጨርሰናል። እስቲ cheers cheers እና ወደ ጥያቄዎቻችን እንመለስ።
ኦ thank you።
እኔ ደግሞ የአንቺን አንስቶ ሊጠጣ ነው ብዬ ይሄ ልጅ ምን አስበው ነው ብዬ ነበር። እኔ ግን ማለት ነው አልነግራቸውም እንጂ አሁን በአዲስ ዓመት በስመ አብ ብዙ እቅድ ነው ያለኝ።
ንገረን።
በቃ I hope አልናገርም፣ እኔ
አንተ እኮ አልነገርከንም። ለምን?
ለምን?
አልናገርም። ብቻ በደንብ የስኬት ዓመት እንደሚሆንልኝ አልጠራጠርም።
አሜን አሜን።
የሆነልህ ደስ ይላል። ግን ያው አንድ ሁለት ያሰብከውን ነገር ብትነግረን ደስ ይላል።
ትዳር አሁን ይዛለሁ ቀጣይ ዓመት።
ምን ጓደኛ አለ እንዴ? ሴት ጓደኛ አለ?
የምን ጓደኛ ተው እንጂ
እና ከየት ነው የምትይዘው?
እንዴ ጠብሳለሁ። እናንተ አሁን በስንት ጊዜያችን የተጣበሳችሁት?
እንደዛ ነው። አይ ጓደኛ ነው።
በዚሁ አጋጣሚ እንደው ሄዋን የት ነሽ? ወዬ በይኝ።
Promotion እየሰራ ነው።
Single ነኝ ታውቃላችሁ። እና እንደዛ ነው። እስቲ እንጠያየቃ። ምን አሁን ምን ጥያቄ መሰላችሁ?
እና ምን ታስባለህ አንተ?
የኔን ተውት እስቲ። አሁን ተመልካቾቻችን በጉጉት የሚጠብቁት እናንተን ነው። እና እስኪ ምን አስባችኋል ወደፊት በፍቅራችሁ ጉዳይ? ሄለን ሞቅ ብለሽ ነው ሳቅሳቅ የሚልሽ ወይስ ምንድን ነው?
አይ
እንዴት መሰለህ እና ምን መሰለህ፣ በብዛት social media ላይ የወጣ ፍቅር አይተህ ከሆነ አይቀጥልም አይደለ?
እንዴ እንዴት አይቀጥልም?
Private መሆን አለበት። እያንዳንዱን ነገርሽን ውጭ ላይ አደባባይ ላይ ልታሰጪ አትችይም ጓደኛሽን።
ያ አይደለም። እኔ ግን በሱ ነገር ምናምን አለ መሰላችሁ አይደለም። Social media ላይ የወጣ ነገር እዩኝ እዩኝ የሚባል ፍቅር በራሱ እኮ ጥሩ አይደለም።
አዎ በትክክል ጥሩ አይደለም። እና እኛ እዚህ በኋላ ማሳየት የምንፈልገው ከኔ angle እንዴት ነው እና በተለያዩ መንገድ ገብቶሻል፣ ወጥተን የሆነ ነገር እያደረግን ሰዎችን እየረዳን ሊሆን ይችላል ምናምን፣ ለቤተክርስቲያን ማገዝ ያለብን ነገር እያገዝን እንደዚህ አይነት ነገር ካልሆነ social media ላይ ዛሬ ለሄለን ይሄን አደረኩላት፣ ዛሬ ይሄን ገዛሁላት፣ ዛሬ ይሄን በላን አይነት ነገር መስራት አልፈልግም። ምናልባት የአንቺ ፍላጎት ከሆነ ፍላጎትሽን አክብሬ አብሬሽ ልሰራ እችላለሁ።
ቦልሱን
ግን ከዛ የተሻለ ነገር ገብቶሻል። ምክንያቱም ነገ ነገ ወዲያ ስትወልጂም አራስ ቤት ሁሉ ቪዲዮ መቅረጽ ሊኖርብን እንደዚህ ከሆነ ምን አትወልጂልኝም?
ያ
ግን አሁን እንደዚህ ሰማኝ ከከለከልካት የሄሉ ቤተሰቦች አይፋቱም እንዴ?
እወዳለሁ።
እሷ እኮ ስትጠፋ እንኳ no።
ይረዷታል። በብዛት እንዳየሁት የሄሉ ቤተሰቦች የሚፈልጉት የእሷን ቁም ነገር መያዝ።
እስቲ ቆይ አሁን ቆይ ልጠይቃቸው እኔ ሄሉ እንዴት ነው አልፎ አልፎ በዩቲዩብ ትምጣ ወይስ በየቀኑ ትምጣ? ይሄን comment ላይ
በምን ትምጣላችሁ? እሺ ከመጣች በምን መምጣት ነው የምትፈልጊ
ሞቅ ብሎሽ ነው የምትሽኮርመሚ ወይስ ምንድን ነው? አንቺ ግን
እንዴ?
ተሽኮረመምኩ እንዴ?
ገና መች ጠጣች?
እንዲያ አትሽኮርመሚ ብዙ እንደዚህ ጥሩ አይደለም እንዴ።
እየሰማሁት እኮ ነው፣ እየሰማሁት ነው።
ጀነን ጀን ምን ነበር ለሴት ምን ነበር የሚባለው? ብቻ ቆፍጠን በይ እሺ።
ተሽኮረመምኩ እንዴ? እሺ ወይኔ ሄለን።
ቆፍጠን ለወንድ ነው ቆፍጠን በይ።
እሺ በቃ እሺ።
እና እንደዚህ ነው የኛ ሀሳብ።
እሺ የመጨረሻ አንድ ጥያቄ አለኝ። ከዛ ዳቧችንን ቆርስና እኔ የፈጠነ ዳቦዬን በልቼ እንዳልኳችሁ ቤት መሄድ አለብኝ ቦርሳዬ ምናምን ይዤ አንቺም ልትወጪ ነው ለነገሩ።
ከመሄድ በፊት ግን መነጋገር አለብን። ያልመለስም ምናምን ያልከው ነገር መሆን የለበትም።
It's okay። እሱን የኔን ጉዳይ ከካሜራ በስተጀርባ እናወራለን። አሁን የመጨረሻ ጥያቄ እንዴት ነው ሄሉ አሁን ከያብ ጋር የመስማማት ነገር ቢኖራችሁ 2018 ወደ ትዳር የመግባት ነገር ይኖርሻል?
እውነት ለመናገር ያው እንግዲህ አሁን ጀምረነዋል። ፈጣሪ ያውቃል መጨረሻውን። እንግዲህ ለዛ እንደርሳለን ብዬ አስባለሁ። እንግዲህ አይደለ ፈጣሪ ከፈቀደ ያው
ደስ ብሎኛል እውነት ለመናገር ይሄን ከአንቺ
አንቺ አጋዤ ሆነሽ ለሕይወቴ ውለታሽን በምን ልካስቴ።
መስልሽ እየጠብቄ ነበርና
አላስጨረስኩም፣ ልጨርሰው ቆይ ሀሳቤ
ደስ ብሎኛል። አይ በቃ ምንም መጨረስ አይጠበቅብሽም እዚህ ላይ በቂ ነው።
እስኪ ትጨርሽ። እሺ።
እና 2018 ብዬ ያው ፕላን አላወጣም እውነት ለመናገር ማለት ነው። ግን ያው ሰው ያስባል እግዚአብሔር ይፈጽማል ነው። እና እንግዲህ ጥሩ ጥሩ ነገሮች አሉ ከፈጣሪ ጋር በአሪፍ መንገድ እንግዲህ እንጓዛለን ብዬ አስባለሁ።
በሚገባ በሚገባ መጪው ዓመት የኛ ነው እና በቃ የደስታ የፍቅር ዘመን ያድርግልን።
እንግዲህ አዎ
አሜን አሜን።
አሜን።
ሁላችንም ሰርተን የምንለወጥበት ጊዜ ያድርግልን። እኔ መመረቅ አልችልበትም፣ ብቻ ግን ያው የደስታ ዘመን ይሁንልን ብዬ እመኛለሁ።
እሺ ተመራረቁ።
ለሁላችንም ነው፣ ለእኛ ቤተሰብ ብቻ ሳይሆን ለዩቲዩብ family ያችን ሁሉ
እስከዛ እኔ ቢላ ይዤ ልምጣ ዳቦ የምንቆርስበት።
አዎ
እስከዛ ተጫወቱ።
እንግዲህ ቤተሰብ ያው በአዲስ አመት እንግዲህ አዲስ እቅድ ይኖረናል።
አዲስ እቅድ ይኖረናል። ግልጽ ነው። ሁሉም ሰው ያቅዳል አይደለ? ለአዲስ ዓመት
አዎ አዎ
ጠጅ እየጠጣሽ ነው ያልኩት። ምን ሆነሽ ነው?
ያብ ነው መቁረስ ያለበት I think።
ለምን ቁረሰው? አንተ አይደል ያዘጋጀው እንዴ?
ኧረ
የምርህን ነው?
ይሄ ነገር እንትን ይላል።
አሁን ሰው
Service ነገር አምጣሽ ቁርስ። ለነገሩ እኔ ልቁረሰው፣ አንቺ እንትን ትይዋለሽ።
እሺ ችግር የለውም።
እኔ ልቁረስልሽ እና
ዳቦ እንዴት ነው ሄሉ? ወደሽዋል?
አዎ የምር ልዑል ዛሬማ በስመ አብ ይለያል።
በጣም ቆንጆ ነው።
ባለሙያ
Wow
Brother
እሺ፣ በጣም ነው የማመሰግነው።
ካለኝ ክብር አንጻር ነው።
እግዚአብሔር ያክብርልኝ። ስላከበርከኝ እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አዲሱ ዘመን
በአበቦቹ ደምቀን በተፈጥሮ ጸጋ
አዲሱ ዓመት አዲሱ ዘመን
እስኪ ሰብሰብ ብለን በፍቅር እናውጋ።
አዲሱ ዓመት አዲሱ ዘመን
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
አዲሱ ዓመት አዲሱ ዘመን
ያለፈው አለፈ ይሳቅ የተከፋ።
አዲሱ ዓመት አዲሱ ዘመን።
አዲስ
ታሽቃብጥ እንጂ ታሽቃብጥ እንጂ ጉርሻ ግን እየበዛባት ነው።
ኧረ በእኔ እጅ ስትጎርስ ይጣፍጣታል።
Thank you።
ብዙ አትበላም። ለዛ ነው እንደዚህ የከሳችው እና
እናመሰግናለን።
አሁን አንተ ትንከባከበኛለህ።
እሺ እና ሄሎ ምን ሌላ የምትጨምሪው ነገር አለሽ ለቤተሰቦችሽ?
አልወፈረችም ግን ሄለን እንደምታያት አሳያቸው እስኪ ቁሚና ዞር ዞር በይላቸው፣
ወፍሬያለሁ።
ኧረ
ተሽከርክረሽ አሳያቸው እስኪ እዚህ ጋር ቁሚና።
እንዴት ልሽከርከር? Guys ወፍሬያለሁ።
ከኋላ ሆና ነው ይሽ።
ምን አለና ላሳያቸው።
እሺ እንትን በላ የምትጨምሪው ነገር አለሽ?
እኔ ምን ልጨምር? በጣም አመሰግናለሁ ልዑል፣
በጣም ነው የምናመሰግነው።
የእውነት
ያልጠበቅነውን ነገር ነው አድርጌ ቆየ ደክሞን ነበር even
ያው ከትላንቱ ጭቅጭቅ እንደዛ ስትሆኑ በቃ እንደዚህ አሰብኩ ዋዜማም ስለሆነ ዛሬ።
አይደለ እሷም እንድትረጋጋ
የእውነት ከልብ ነው የምናመሰግነው። ብቻ በዓልን አንድ ላይ ሰብሰብ ብለን እዚህ ብናከብር ደስ ይለኝ ነበር። ያው ግዴታ ደግሞ ቤተሰብ ጋር አንተ መሄድ አለብህ፣ እኔም እሄዳለሁ። ያው አትቀርም፣ እናወራለን በቃ ከካሜራ ውጭ።
እኔ ብቻዬን እዚህ እቀራለሁ አይደለ?
እና ቤተሰቦች እንግዲህ መልካም አዲስ ዓመት፣ ያሰባችሁት ያቀዳችሁት ይሳካ በአዲስ ዓመት ብለናል። ሰላም ፍቅር ለሀገራችን ይሁንልን። እንግዲህ ሌላ የምትሉት ነገር ካለ አንተን ደግሞ በጣም ወድሃለሁ
አሜን። ኧረ አልሰሙሽም ግን የቸር እየሰማሁሽ ሰምቶሻል?
ነው እንዴ ልዑል፣ አንተንም ወድሃለሁ።
ለው ሰምታል። ኧረ
አመሰግናለሁ።
አንተን በጣም በሚለው ይያዝልኝ።
እሺ
አዎ አንተን የታወቀ ነው አይደለም?
አዎ
እና ክፉ አይንካ፣ ከጎኔ ስለሆንክ በጣም ደስተኛ ነኝ።
አሜን አሜን።
የእውነት
እሺ
እንግዲህ ልብህን አይቀይርብኝ
እሺ አሜን አሜን አሜን። ልቤን አሞቅሽ።
እና እንደዛ ነው የምትለው ነገር ካለ አንተ።
እኔ ምንም ብለው ነገር የለም። ይሄ የአዲሱ ዓመት በጣም የደስታ ዘመን ነው። በተለይ ለእኔ በጣም በጣም በብዙ ነገሮች የተባረኩበት ዓመት ነው እና በጣም ደስተኛ ነኝ። በጣም አንቺንም ስላገኘሁ በእጄ ስላስገባሁሽ እኔ ስላደረኩሽ በጣም ደስ ብሎኛል። እውነት ለመናገር በጣም ደስተኛ ነኝ። ሎላስ ምን ታስባለህ? አዲሱን ዓመት እንዴት ታየዋለህ?
ለእኛ እስቲ መልካም ምኞትህን
ተመኝልን።
ኧረ እኔ ብዙ መመኘት አልችልም።
ተመኛለሁ።
ለምትወዳት ልጅ በዛ ላይ አላት መልካም ምኞትህን፣ ምክንያቱም ነገ በዓል ነው እና
እንጃ እስኪ ከካሜራ ጀርባ ቻውን በላቸውና no no
አይ አይደለም፣ ፊት ለፊት ፊት ለፊት እንስማ።
ንገራቸዋ ለቤተሰብ።
እንግዲህ እኔ የምመኝልሽ አንቺ ያው እሱ እንዳለው እውነተኛ ሰው ሆኖና በቃሉ ተገኝቶ ጥሩ ነገር ቢኖራችሁ ከማንም በላይ ደስተኛ ነኝ። በአዲሱ ዓመት ይሄን እመኝላችኋለሁ ለሁለታችሁ።
እሺ በጣም ነው የምናመሰግነው፣ በጣም እናመሰግናለን።
እናመሰግናለን ከልብ።
እግዚአብሔር ያክብርልን።
እሺ ቻውን በላችኋል እና ሁላችሁንም እንወዳችኋለን። መልካም አዲስ ዓመት ይሁንላችሁ።
መልካም አዲስ ዓመት።